ከሰዎች ይህንን አትጠብቁ። እንኳን ደህና መጣችሁ ወደ ቻናሌ። ቁም ነገር ለማየት የምትመጡ ከሆነ YouTube ላይ ስለ ህይወት፣ ስለ አረብ ሀገር subscribe በማድረግ እንዲሁም የ like ምልክቱን በመጫን ቤተሰብ እነዚህን ከሰዎች አትጠብቁ። የመጀመሪያው ሰዎች ሁልጊዜ አብረዋችሁ እንዲሆኑና ሰዎች ሁልጊዜ እናንተ በምትፈልጉት መንገድ እንዲጓዙ በፍጹም አትጠብቁ፣ አትጠብቁ። ምክንያቱም ሰው የራሱ የሆነ መንገድ አለው። ሰው የራሱ የሆነ የሚሄድበት ጎዳና አለው። እኔ የሆነ ሰው በእኔ መንገድ ብቻ ይሄድ ብዬ ማስገደድ አልችልም። እኔ የምፈልገው ነገር ብቻ ያድርግ ብዬ ማስገደድ አልችልም። ስለዚህ አንቺም አንቺ የምትፈልጊውን ነገር ብቻ የሆነ ሰው somebody እንዲያደርግ፣ አንተ የምትፈልገውን ነገር ብቻ እንድታረግ ማስገደድ አይቻልም። ስለዚህ ሁልጊዜ በራስ ተነስቶ መስራትንና በራስ መበርታትን በራስ መጠንከርን ነው እንጂ ከሰዎች መጠበቅ፣ ከሰዎች ያረጉልኛል ብሎ ቁጭ ማለት ሁሌም ወደ ታች እንጂ ወደ ላይ ከፍ አያደርግም። ስለዚህ ሰዎች ሁልጊዜ እንዲረዱሽ፣ ሰዎች ሁልጊዜ እንዲያበረታቱሽ፣ ሰዎች ሁልጊዜ ተነሽ ስሪ እንዲሉሽ የምትጠብቂ አይነት ሰው ከሆንሽ ከሰዎች እየጠበቅሽ ስለሆነ ይሄንን ከትከሻሽ ላይ አራግፈሽ ራስሽን አበርትተሽ እኔ ማንም ያደረገውን ማድረግ እችላለሁ፣ እኔ ማንም የሚያሳካውን ማሳካት እችላለሁ፣ እኔ ከማንም አልጠብቅም፣ የአቅሜን ሁሉ ማድረግ እችላለሁ ብለሽ መነሳት መቻል አለብሽ። ሁለተኛው በጣም ወሳኝ point ነው። ከሰዎች መጠበቅ በጭራሽ የሌለብን ነገር አንድ ስራ ለመጀመር ወይ አንድ ስራ ለመስራት ሰዎች ገንዘብ እንዲሰጡንና ሰዎች ያን የሰጡንን ገንዘብ ስራ እንድንሰራበት እንዲረዱን መጠበቅ የለብንም። ሰው ለሰው ገንዘብ መስጠት በምን አይነት መንገድ? በብድርም ከሆነ ደግሞ የተለያዩ ውጣ ውረዶች ይኖሩታል አይደለ? ስለዚህ ሰዎች ገንዘብ ሰጥተውኝ ነው እኔ ስራ የምጀምረው፣ ሰዎች ገንዘብ ሰጥተውኝ ነው ይሄንን የማደርገው ከማለት ይልቅ እኔ የምፈልገውን ገንዘብ እንዴት አድርጌ ብሰራና በምን መንገድ ብሰራ ያንን ገንዘብ አግኝቼ ወደምፈልገው ቦታ ሄጄ መስራት እችላለሁ የሚለውን ነው ማሰብና ማሰብ ያለባችሁ ማለት ነው እንጂ እንትና ብታበድረኝ እኮ ይሄንን አደርጋለሁ፣ እንትና እኮ ብር ብትሰጠኝ ይሄንን አደርጋለሁ የሚለው ምንም በህይወት ውስጥ አሳማኝ አይደለም። ከሰዎች ገንዘብ እንዲሰጧችሁ በፍጹም አትጠብቁ። ምክንያቱም ሰው የራሱ የሆነ ኃላፊነት አለበት። ሰው የራሱ የሆነ ውጣ ውረድ አለበት። ለአንቺ የሚሰጠውን ገንዘብ፣ ለአንተ የምትሰጠውን ገንዘብ የራሷ የሆነ ብዙ የሚሰራ ስራ፣ ብዙ ገንዘብ የሚያስፈልገው ነገር አለ። ያንን ትሞላበታለች። ስለዚህ እነዚህም በፍጹም ከሰዎች አትጠብቁ። ሰው ካነበብኩት የተረዳሁትን ያካፈልኳችሁ ቁም ነገር ነው ብላችሁ ካሰባችሁ ደግሞ ለሌሎች ጓደኞቻችሁ አካፍሏችሁ እንደዚህ አይነት አስተማሪ ቪዲዮዎችና ስለ አረብ ሀገር ጠቃሚ የሆኑ መልእክቶች እንዲደርሷችሁ subscribe በማድረግ፣ like በማድረግ ስለማከፍሉበት YouTube recommend እንዲያደርገው ቪዲዮውን ቤተሰብ ሁኑ። አብራችሁ ስለነበራችሁ ከልብ አመሰግናለሁ። መልካም ጊዜ።